ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በየሳምንቱ በዚህ ሰዓት ወደ እናንተ የሚቀርበው ሳምንታዊ የኛ ነገር አሁን ጀምሯል። በዛሬው የየኛ ነገር ዝግጅታችን አብሬ ቆይታ የማደርገው ከኢንጂነር ግደይ ዘርአጽዮን ጋራ ነው። ፖለቲከኛ ናቸው። ኢንጂነር ጥሪዬን አክብረው እዚህ ድረስ ስለመጡ ከልብ አመሰግናለሁ።
እኔም ለዚህ እድል ስለሰጣችሁኝ አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ዘላለም ደረጀ ውይይቱን እየመራው ከመላው ስቱዲዮ ባለሙያዎች ጋር አብሬ ቆይታ የማደርግ ነው የሚሆነው። እስከ ዝግጅታችን ፍጻሜ አብረውን እንዲሆኑ ከወዲሁ ጋብዛለሁ። እንግዲህ ኢንጂነር እንኳን በሰላም ወደ ኢትዮጵያ ተመለሱ።
አመሰግናለሁ። እንኳን ደህና ቆያችሁ።
ከረጅም ጊዜ በኋላ
ትንሽ ቆየት እያለሁ አሁን።
እንግዲህ እርስዎ ከሄዱበት ባሳለፉት 10 ወራት ውስጥ በርካታ ነገር ኢትዮጵያ ላይ ተፈጽመዋል እና በተለይ ከህወሓት ጋር በተገናኘ ከባባድ ለውጦችን ነው በእርግጠኝነት እርስዎ የሚያስተዋሉት ከመጡ በኋላ። እንደሚታወቀው በፌዴራል መንግስትና በህወሓት መካከል ግጭቶች እንደነበሩ ይታወቃል እና አሁን የደረሰበት ደረጃ ላይ ግን ይደርሳል ብሎ አስበው ያውቃሉ እርስዎ ከዚህ በፊት?
አዎ፣ እንግዲህ ያለፉት 2 ዓመት ተኩል ስንመለከት ሂደቱ ያው ኢህአዴግ ከስልጣን በህዝባዊ ግፊት ለውጥ እንዲያመጣ ከተገደደበት ጊዜ ጀምሮ ህወሓት ከለውጡ እያፈነገጠ የሄደበት ሁኔታ ነው የምናየው እና የመጨረሻው ምሽጉ ትግራይ ውስጥ ነው ያደረገው። እዛም ሄዶ አርፎ አልተቀመጠም። ወደ ስልጣን የሚመጣበትን መንገድ፣ ተመልሶ የሚመጣበትን መንገድ ነበር ሲመለከት የነበረው። በተደጋጋሚ ያለፉት 2 ዓመት ተኩል በሚዲያ፣ በራሳቸው ሚዲያ ማለት ነው፣ ጠዋትም ምሽትም የሚያሳልፉት ይሄ የአብይ መንግስት ለውጡን እንደ ቀለበሰውና ወዳልሆነ መንገድ እየሄደ መሆኑን ሲዘምቱበት የነበረ ሁኔታ ነው። ከዛ አልፎ ያው በአማራም ጠላት አለን፣ በኤርትራም ጠላት አለን፣ በአብይ መንግስትም ጠላታችን ነው በማለት የወታደራዊ ዝግጅት መከተ በሚል ሲያዘጋጁ ነው የቆዩት። ይህንን ያው ስትመለከቱት እንደነበረ በየስቱዲየሙ ወታደራዊ ሰልፎችን ሲያሳዩ፣ ትልቅ ሰላማዊ ሰልፎችን እና ጓይላ ሲያደርጉ ነው መከተ በሚል መርህ ሲንቀሳቀሱበት የቆየ ነው። ልዩ ኃይል ሲያሰለጥኑበት የቆየ ነው። ያው በትዕቢትና በእብሪት በቃ በንቀትም ማንኛውም የመጣ ኃይል ትግራይ ውስጥ እንቀብረዋለን፣ ትግራይ የጠላት መቃብር ትሆናለች እያሉ ህዝቡን እስከዚህ ድረስ ነበር ሲቀሰቅሱት የቆዩት፣ ሲዘጋጁበትም የቆዩት ማለት ነው። እና መጨረሻው ብዙ ጊዜ ማስጠንቅቀናል። In fact ይሄ ነገር ወደ መጥፎ ሂደት ሊሄድ እንደሚችል፣ የትግራይን ህዝብ ሊጎዳ እንደሚችል፣ ወደ ጦርነት እንደሚሄድ ስናስጠነቅቅ ቆይተናል። መጨረሻውም ራሳቸው ነው ጦርነቱን የከፈቱት ለማለት ይቻላል። ይህን ዝግጅት ጨርሰናል ባሉበት ወቅት የሰሜን እዝ የትግራይ ተወላጆችን ለይተው አውጥተው የተቀሩትን መቱት በልዩ ኃይልና ከውስጥም ትግራይ ተወላጆችን በማደራጀት ጦሩን በተኑት። የጦሩን ንብረት በሙሉ ወረሩት፣ ወሰዱት እና በቃ ማንም መጥቶ ሊያጠቃን አይችልም የሚል ግምት ነበራቸው፣ እምነት ነበራቸው።
ስለዚህ እንዲህ አይነት ነገር ላይ መዳረሳቸው እንደማይቀር ያው የሚገመት ነበር፣
የሚገመት የነበረ ነገር ነው እና መጨረሻውም ያየነው ነው የሆነው። እንግዲህ
እንደው ተገማችነቱ እንደተጠበቀ ሆኖ ግን እንዲህ በአጭር ጊዜ ህወሓት በእንደዚህ አይነት መልኩ ነገሩ ይጠናቀቃል ብለው ሳስበው ያውቃሉ?
እሱ አይነት ግምት አልነበረኝም። ሲያደርጉት በነበረው ዝግጅት ጦርነት ቢነሳም እንግዲህ ጊዜ ይወስዳል የሚል ግምት ነበረኝ። ሆኖም አንዱ ስንለው የነበረ ምንድን ነው፣ ይሄ ጦርነት ምንም ፍትሐዊ አይደለም፣ የትግራይንም ሕዝብ ጥቅም የሚያንጸባርቅ አይደለም፣ ህዝቡ ለዚህ በልብ የሚታገልበት አይሆንም የሚል አመለካከት ነበረን። ሆኖም በተግባር የታየውም ይሄ ነው። ያ ሁሉ ጦር እንግዲህ በቀላሉ ሊፈርስ የቻለው የትግራይ ህዝብ ይሄ ጦርነት የኔ አይደለም፣ ለምን እሰዋለሁ፣ ለምን እሞታለሁ የሚል አመለካከት ስላለው ነው እና ለመሞትም ዝግጁነት እንደሌለው ነው ያሳየው።
በአጭር ጊዜ እንግዲህ ካየኸው ከሁመራ እስከ መቀሌ ድረስ በ15 ቀን፣ በእግርም ዝም ብለህ ነጋዴ የሆነ ብትጓዝ በ15 ቀን አትገባም። እና ጦርነት በእንደዚህ አይነት ማለቁ በጣም የሚገርም ነገር ነው።
እንደው ምናልባት ግን እርስዎ ይሄን ሲያነሱ የትግራይ ህዝብ ህወሓትን ስላልፈለገው ሳይሆን ከአቅሙ በላይ ስለሆነ ነው የተሸነፈው በዚህ ጦርነት ህወሓትም ጨምሮ የሚሉ አሉ። ለዚህ ደግሞ ከአቅም በላይ የተባለው የሀገሪቱ መከላከያ ሰራዊት አለ፣ ሲደመር ደግሞ የጎረቤት ወታደሮች ተሳትፈዋል። ይሄም ነው አንድ ነገር ከአቅም በላይ ያደረገው የሚሉ ነገሮች አሉ።
ህወሓት እነዚህ ሁሉ ጠላቶቼ ናቸው፣ እነዚህንም እዚህ ትግራይ ውስጥ ቀብራቸዋለሁ እያለ ነበር ሲፎክርና እንትን ሲያደርግ የነበረውና ሲዘጋጅ የነበረው። ያልተገመተ ኃይል አልመጣም። ከመጣም ቢሆንም ትልቅ ኃይል መጥቶም በዚህ ባጭር ጊዜ እንደዚህ ጦርነት ማለቁ የሚያሳየው ምንድን ነው? ህዝቡ አልተሳተፈም። መዓት ትጥቅ በህዝቡ ላይ በትነውታል። ህዝቡ ምንም ተኩስ አላደረገም። ይሄ ሚሊሻውም ራሱ ለዚህ ተኩስ ብቁ እንዳልሆነ አንደኛ የብቃትም ጉዳይ ሊሆን ይችላል። ሁለተኛም ግን ለምንስ እሰዋለሁ? ለምን እሞታለሁ? ከአሁን በፊት እንግዲህ ይሄ ህዝብ እኮ ሶስተኛ ጦርነት ነው አሁን እያካሄደ ያለው። በሁለቱ ጦርነቶች ያየው ነገር ምንድን ነው? በጦርነቱ የተሰዉት ቤተሰቦች ምንም አይነት እርዳታ እንዳላገኙ፣ ማንም የእነሱን ሁኔታ እንዳልተከታተለ ነው የታየው በ TPLF። የኤርትራውም ከዚያም በኋላ ከባድመ ጦርነት በኋላም የታየው ይሄ ነው። እና የቆሰሉት የተሰዉት ቤተሰቦች ምንም አይነት እርዳታ እንዳልተደረገላቸው፣ የተረሱ፣ ማንም እንደማያስታውሳቸው ነው ያየው። እና ለምን እሞታለሁ የሚለው አመለካከት አለ ህዝቡ ላይ።
አመሰግናለሁ ኢንጂነር ግደይ። እስቲ እንግዲህ ቀጥታችን ካነሳን አይቀር ይሄን ጥያቄ፣ የኤርትራ ወታደር ህግን በማስከበር የፌዴራል መንግስቱን አግዞ ትግራይ ገብቷል የሚል ነገር በአንድ ወገን ይነሳል፣ በስፋት ማለት ነው። መንግስት ደግሞ ትክክለኛውን ነገር ገብቷልም አልገባምም እያለ እየተናገረ አይደለም ያለው። እርስዎ ገብቷል ከሚሉት ነው ወይስ አልገባም ከሚሉት ወገን ነዎት?
በወገንነት ብቻ ሳይሆን የማየውን ነው የምናገረው። እንግዲህ በመሬት ላይ ያለውን ነገር ነው። መሬት ላይ ያለው ነገር የኤርትራ ሰራዊት ትግራይ ውስጥ ገብቷል። መጀመሪያ የተበተነውን ወይም ሸሽቶ ወደ ኤርትራ የተጠጋውን የሰሜን እዝ ጦር እንደገና ተደራጅቶ እንዲገባ ያደረገው ድጋፍ ትልቅ ነው። ከዛም በዛም አላቆመም። ሰራዊቱም ገብቷል ትግራይ ውስጥ። TPLF ን በመምታትና በማጽዳት ላይ ትልቅ አስተዋጽኦ አድርጓል። ይህ አስተዋጽኦ ያደረገው መመስገን ያለበት እና በተለይ እንግዲህ ለ30 40 ዓመት ያህል ህዝቡን ጨቁኖ ይዞት የነበረውን TPLF ን በማጽዳት ትግራይን ትልቅ ውለታ ያደረገ ነው ብዬ ነው የማምነው እኔ። እና መመስገን ያለበት ሲሆን ውለታውም ትልቅ ነው። ከዛ አልፎ ግን የታዩ ድክመቶች አሉ።
እንደ ወደ ድክመቶቹ እሺ እንመጣለን
እና መንግስት እንግዲህ ይህንን ነገር ለምን በግልጽ ይፋ አያደርገውም የሚለው ነገር እኔ ለራሴ ግራ የሚገባኝ ነገር ነው።
እንመጣበታለን ኢንጂነር። ምናልባት አሁን የኤርትራ ወታደሮች ኢትዮጵያ ድንበር ገብተዋል ብለን ካለን ምናልባት ከሉዓላዊነት ጋር ጥያቄ ግን አያስነሳም ይሄ ጉዳይ?
ሉዓላዊነት እንግዲህ የኤርትራ ኃይል በኢትዮጵያ መንግስት ፈቃድ ካልገባ እና የኢትዮጵያ መንግስትም ያልፈለገው ከሆነ ልዑላዊነት ጥያቄ ሊመጣ ይችላል። የኢትዮጵያ መንግስት፣ የፌዴራል መንግስት፣ ህጋዊ የሆነ መንግስት እንዲገባ ከፈቀደ፣ መግባቱንም እያየ ዝም የሚል ከሆነ ይሄ consensual invitation ይባላል። ወይም በፈቃድ መጋበዝም አለ እና intervention by invitation የሚሉት ማለት ነው። በዚህ በኩል ይሄ ምንም በህግ እንትን የሚያስጠይቅም አይደለም፣ የልዑላዊነት ጥያቄ የሚያስነሳ አይደለም። እና እንደዚህ አይነት ሂደቶች ያው በዓለም ብዙ ጊዜ የታዩ ናቸው። አሜሪካ ኢራቅ ውስጥ ገብቷል፣ አፍጋኒስታን ውስጥ ገብቷል፣ ፓኪስታን ውስጥ ገብቷል። ፈረንሳይ በቅርቡ ሴንትራል አፍሪካ ገብቷል።
አንድ ጊዜ ኡጋንዳ፣ ኮንጎ ውስጥ ገብተዋል። እንደዚህ አይነት ነገሮች በተለያዩ መንገዶች ይታያሉ። ኒካራጓም የታዩ ነገሮች ነበሩ እና እንደዚህ አይነት በታሪክ የታዩ ነገሮች አሉ። ህጋዊ ነው።
እሺ፣ እንግዲህ አሁን ቅድም እርስዎ ድክመቶች ነበሩ የሚል ነገር አንስተውልኛል። አሁን ዛሬ በወጣ መረጃ መሰረት ከእርስዎ ጋር አሁን ቃለ መጠይቅ እያደረግኩኝ እያለ አንድ ቢቢሲ ላይ ያነበብኩት ነገር አለ። በትግራይ ወደ 108 የሚቆጠር የአስገድዶ መድፈር ጥቃት መድረሱን ከተለያዩ ከሃይደር ሆስፒታል መቀሌ ላይ ካለ ምናምን እንደዚህ የተውጣጣ መረጃዎችን አይቻለሁ። እንዲህ አይነት ጥቃቶች አለ፣ ንጹሃን ይገደላሉ ወዘተ የሚባል ነገር አለ እና በእርግጥ እነዚህ exactly በማን የተደረጉት የሚለው ራሱ ጥናት ይፈልጋል። ከድክመቶች ማሳያ መካከል ደግሞ አንዱም ይሄ ነውና ያኔስ እሺ ሊያግዝ ገባውን እርሶ ቅድም በሚሉኝ መንገድ ወይ መንግስት ጋብዞት ነው የገባው ወይ ሲገባ መንግስት ዝም ብሎ ከተመለከተ intervention by invitation አሁን እርሶ ያሉኝ አይነት ነገር ነው። ግን እንዲህ አይነት ሰብአዊ ጉዳቶች እየተከናወኑ ደግሞ ዝም የሚባልበት ምክንያትስ ምንድን ነው? ሁለተኛስ መውጣት የለበትም ወይ military ው? አሁን ትግራይ ክልል ውስጥ ምንድን ነው የሚሰራው የሚለውን እናንሳስ።
አዎ፣ እንግዲህ እንደዚህ አይነት ጥፋቶች በማንኛውም ጦር መፈጸም ያለባቸው ነገሮች አይደሉም። የኢትዮጵያም ይሁን የውጭ ሌላ ኃይልም ይሁን ይሄ ሰብአዊ መብቶችን የሚጥስ እስከ መድፈር፣ መዝረፍ የመሳሰሉትን ነገሮች፣ ንብረትም ሆን ብሎ አውድሞ ዘርፎ መውሰድ የሚመሳሰሉትን ነገሮች፣ የልማት ድርጅቶችንም ጭምር ይሄ ተገቢ አይደለም። መወገዝ ያለበት ነገር ነው። መቆምም ያለበት ነገር ነው። እነዚህ ተፈጸሙ አሁን የጠቀስካቸው ቁጥሮች ማን ማን አደረገ የሚለውን ነገር የሚገልጹ አይደሉም። የኢትዮጵያ ወታደር በአብዛኛው በህዝቡ የተወደደ መሆኑን እናያለን። ጦር ኃይሉ ግን በእነሱም በኩል ጥፋት አልተፈጸመም ማለት አይደለም፣ ሊኖር ይችላል። ግን ይህንን በደንብ አጣርቶ ማን ነው የትኛውን ጥፋት የሚሸከመው የሚለውን ነገር በግልጽ ማስቀመጥ የሚያስፈልግ ይመስለኛል። በመጀመሪያ የኢትዮጵያ መንግስት ይህንን የኤርትራ እዚህ መግባትም በግልጽ ማስቀመጥ አለበት። ከዛም በኋላ የተፈጸሙ ድክመቶች ካሉ ድክመቶቹን ማየትና ማረም ያስፈልጋል።
Okay፣ መልካም። እሺ፣ መውጣታቸውንስ አሁን ቅድም ያልነው ላይ?
አዎ፣ መውጣት ላይ ደግሞ እንግዲህ ይሄ አሁን እየተካሄደ ያለው ስሪት ገና አላለቀም። መጨረሻው ላይ ደርሷል የምንለው ነገር አይደለም። ህወሓት ትልቁ ኃይል ተሰብሯል። ግን በደንብ እስኪጸዳ ድረስ አይደለም ያለው። የማጽዳት ዘመቻ ገና እየተካሄደ ነው ያለው እና በዚህ ሂደት ላይ የኤርትራም ኃይል ሚና አለው የሚል እምነት አለ በእኔ በኩል እና እሱንም ስራ እየሰራ ስለሆነ መቆየቱ መልካም ነው ነው የምለው እኔ። የዚህ የአሁኑ ወታደራዊ እርምጃ የክብር ማስከበር ሂደት ፍጻሜ ላይ እስከ ማድረስ ድረስ ቢቆይ ጥሩ ነው የሚል እምነት ነው ያለኝ።
ግን ከንጹሐንስ ጋር በተገናኙ አሁን ለምሳሌ እንግዲህ ምንድነው እየተነገረ ያለው በተለያየ social media ም በተለያዩ መንገዶችም እየወጡ ያሉ ነገሮች እንደውም የኤርትራ ጦር አንዳንድ ቦታ ላይ የበቀል ምላሽ እያደረገ ይገኛል የሚል ሀሳብ ይነሳል። እንደሚታወቀው ከዚህ በፊት እንግዲህ የተለያዩ ምንጮች እንደሚናገሩት ኢትዮ ኤርትራ ጦርነት ላይ በነበረበት ጊዜ ወደ አስመራ እየገሰገሰ የነበረውን ወታደር ጠቅላይ ሚኒስትር መለስ ዜናዊ ቀድሞ እንዲመለሱ ሲያዝ military ው በመበሳጨት አንዳንድ ጥፋቶች አጥፍቶ ነበር የሆኑ ቦታዎች ላይ፣ የኤርትራ ከተማዎች ላይ ይባላል እና ቀን ጠብቆ እሱን ትግራይ ላይ እየተበቀለ ነው ያለው የኤርትራ ወታደር የሚል ሀሳብ እየተነሳ ነው ያለው። እርስዎ ደግሞ ቢቆይ ነገሩን ለማጽዳት ይጠቅማል ይላሉ። እንደው በሚዛን ስናስቀምጠው የትኛው ይሻላል? የትኛውስ ይበልጣል?
እንግዲህ ለዚህ ሁሉ ችግር የዳረገን የህወሓት አካሄድ ነው። ትልቁ ስጋት ለዚህ ለኢትዮጵያም ለትግራይ ህዝብም ህወሓት ነው። ባለው አይተነዋል። እስከምን ድረስ ሊሄድ እንደሚችል አይተናል። በህዝቡም ላይ ምን አይነት አደጋ ሊፈጥር እንደሚችል አይተነዋል። የማይካድራ ጥያቄው ራሱ genocide ነው። እኔ እንዲያውም ይሄ በኢትዮጵያ ወታደር ሰሜናዊ እዝም የተደረገው genocide ነው። ይሄ ድርጅት በ genocide መጠየቅ ያለበት ድርጅት ነው ባይ ነኝ።
መንግስትም ይህንን seriously ወስዶ እንዲያውም በ genocide ቢከሰው ይህንን ድርጅት አሁን የነሱ አራጋቢ ሆነው በየአካባቢው ውጭ እንትን እያደረጉ ያሉትንም ጭምር ጥያቄ ውስጥ የሚያስገባና ሕግ ውስጥ ሊከሰሱ የሚችልበት ሁኔታ ይፈጥራል የሚል እምነት አለኝ። እና እንደዚህ አይነት ድርጅት ነው። ይሄ ድርጅት እስኪጠፋ ድረስ ያለው አሁን የተጀመረው እርምጃ መቀጠል አለበት ባይ ነኝ። ይሄ የኤርትራ በቀል የተነሳ ነው ምናምን የሚለው ነገር ምናልባት ልንገምት እንችላለን፣ ግን በደንብ መጠናት ያለበት ነገር ነው የምለው። እንዳልከው ከአሁን በፊት የተፈጸሙ ጥፋቶች ነበሩ በኢትዮጵያ ወታደር ኤርትራ ውስጥ እና አሁን ደግሞ የእሱ ምላሽ ነው የሚለው ነገር ነው ወይ የሚለውን እንደገና በጥናት ማየት ያለብን ይመስለኛል። በምንም መንገድ ይሁን ግን መደረግ የሌለበት ነገር ነው። ይህንን ነው ማውገዝ ያለብን። እንደዚህ አይነት ነገር በኤርትራ ሰራዊት ይሁን በኢትዮጵያ ወታደር መደረግ የለበትም።
እሺ መልካም። እንደው እንግዲህ ያው ከኤርትራ ወታደሮች ወደ ኢትዮጵያ መግባት፣ ወደ ትግራይ ክልል መግባት ጋር በተያያዘ በርካታ ነገሮችን አንስተናል። መንግስት ግን እንደው እውቅና መስጠት ያልፈለገበት ደግሞ ምክንያቱ ምንድን ነው? እንደው ለምስጋናስ እንዲሁ በሆነ ጊዜ ላይ ድጋፍ ፈልጎ ድጋፍ አግኝቶም ከሆነ እውቅና ያልሰጠበትስ ምክንያት ምንድን ነው የሚመስሉት እርስዎን? እንደው አንድ ነገር እዚህ ላይ ለማንሳት አሁን በግብዣ የኤርትራ ወታደር ወደ ኢትዮጵያ ሊገባ የሚችልበት እድል እንዳለ እንዲህ ከመሪዎቹ ግንኙነትም ከሀገራቱ አሁን የመጡበትን መንገድ ስንመለከት የሚታዩ ነገሮች አሉ። ኤርትራና ከዚህ ከህወሓት ጋር በተገናኘም ደግሞ ያለ መካከላቸው ቁርሾ ስላለ እንደ ጥሩ አጋጣሚ ሊጠቀሙበት ይችላሉ። ግን ሁለተኛ ጥያቄ አድርጌ እንደው ደርቤ የማነሳሉት እንዲህ ground አልነበረውም የኤርትራ ወታደር ወደ ኢትዮጵያ ለመግባት ራሱ ደግሞ እንደው ከግብዣም በተጨማሪ የሚለውን እናንሳ እስቲ።